እዛ ውጪ እንግዲህ እነዚህን ተሸክሞ ነው የኖረው የኦሮሞ ሕዝብ ማለት ነው። ሁለተኛ ቋንቋ የማይችል ሰገጤ፣ ቋንቋ የማይችል እንትና አስቴር የማ መሬት ላይ ሆና ነው ምን አይነት ቋንቋ መስማት ፈልጋ ነው? ጎንደርኛ አሰማ፣ ትግርኛ አሰማም እኮ። አዲስ አበባ ስትሰፋ ወደ ኦሮሚያ ነው የሰፋችው። እንደውም በዚህ አጋጣሚ የኦሮሚያ ክልል መንግስት አባዱላ በፊት እንዳደረገው የፊንፊኔ ዙሪያ የሚል የኦሮሚያ ልዩ ዞን የሚል አለ። ፊንፊኔ ዙሪያ አይደለ? ያንን አሁንም ልዩ ዞን ባልተዘጉ ቦታዎች ላይ ልዩ ዞኖችን በደንብ ቶሎ ማጠር አለበት። አለበለዚያ ሄዶ በዚህ ምንጃር ጋር ሊገጥምልን አላማቸውም እሱ ነው። ስለዚህ ቶሎ ማጠር አለበት የኦሮሚያ ክልላዊ መንግስት እነዚህ ነገሮች block ማድረግ አለበት ማለት ነው። እና ወዴት ነው የሰፋችው ነው? ወደ ኦሮሞ ገበሬ መሬት ነው የሰፋችው። ስለዚህ የኦሮሞ ገበሬ ልጆች መሬታቸውን ተቀምተው ሀብታቸውን ተዘርፈው ባዶ እጃቸውን ቀርተው parking ቢሰሩና ቋንቋቸውን ቢያወሩ ለምን ሰማው ማለት ማ ላይ ቆመሽ እግዜርን ታሚያለሽ ነው። ስለዚህ ስቅጥና የሰው መሬት ላይ እየኖሩ መሳደብ ነው እንጂ ስቅጥና እንግዳ ተቀብሎ ማስተናገድ፣ ስቅጥና እያወቁ ሰው ቤክኑ ሁቦ ጅኛና እንዳለች ውሻ እያወቀው ከእነሱ ጋር አብሮ መኖር ስቅጥና አይደለም፣ ጨዋነት ነው፣ ሰው አክባሪነት ነው። ስለዚህ አስቴር ሰው መሬት ላይ ተቀምጣ የሰው ቋንቋ አልሰማም ማለት አስቴር ከዚህ የምትደግፋቸው ሰዎች ጋር ለመሄድ እንኳን ኦሮሞ መሬት ሳትረግጥ መራመድ አትችልም። ኦሮሞን መሬት በየትም በዚህም በፍቼም በሰላሌም ብትሄድ በዚህም ብትሄድ በባሌም ቢሆን በቦሌ የኦሮሞን መሬት ሳትረግጥ አትሄድም። ስለዚህ ምንም መፈናፈኛ የላትም። ኦሮሞ ካስፈለገ እንደ አስቴር አይነት ሰገጤ አዲስ አበባ ውስጥ የሞላው ካለ፣ የአስቴር ደጋፊ ካለ አምስቱን በር ዘግቶ አዲስ አበባ ለኦሮሚያ ክልል እየገበረች መኖር እንድትችል ማድረግ ይችላል ካስፈለገ። እውነትም ደግሞ ኦሮሞ መሪ አለው፣ የሚሰማው አካል አለው። ምናልባትም አንድ ቀን በል ከተባለ ሊያደርገው ይችላል። ያኔ ግን ከኑግ ጋር ያለሽ መጅ አብረሽ ተወቀጭ ነው የሚሆነው። ከአስቴር ጋር የሚያጨፈጭፍ ሰው የአዲስ አበባ አርድና እኔ አይታየኝም። የአዲስ አበባ አርድና ይኸውልህ ከገጠር የመጣ ዜብራ ጠብቆ ሲሻገር የአዲስ አበባ አራዳ እኮ በአጥር ላይ እየዘለለ መኪና ስር የሚገባ ሰገጤ ነው ያለው። ከዚህ ጋር እንዴት ነው ስርዓት ያለውን ህዝብ የምታስተካከለው? የአዲስ አበባ እርድና እኮ መስቀል አደባባይን ሽንት መሽኛ ያደረገ አራዳ ነው። እንግዲህ ይሄ ነው አራዳ ለአስቴር። እስቲ የትኛው የገጠር ልጅ ነው መጥቶ መንገድ ላይ? እኛ እኮ ከገጠር ነው የመጣ ነው። ከገጠር መተን እኛ still እኔ ህሊናዬ አይደፍርም መንገድ ላይ እንደዚህ መሽናት ማለት። የአዲስ አበባ ሰገጤ ግን በየመንገዱ ጉንፋን የሚያስይዝ የአዲስ አበባ ሰገጤ ነው። ለመሰለ በቃ እርድናውን ጨርሰውታል። እሱ ገባህ? በነውሩ ነው ክብሩ። ስለዚህ አስቴር እንግዲህ የለመደችው ያንን ስለሆነ የአህያ ስጋ ምን ሲሏት አልጋ ሲሏት መሬት አይደለም የሚለው ክብር አይወድላትም። እና ያ ስለሆነ አራዳ የሚባለው ለእኔ ሰው አክባሪ ነው። አራዳ የሚባለው ለእኔ ስርዓት የሚያውቅ ነው። አራዳ የሚባለው ዜብራ እያለ በአጥር ላይ በመኪና እንትን ማለፍ ክልክል ነው በሚለው ላይ እየዘለለ የሚያልፍ አይደለም። አራዳ ማለት ለእኔ ኪስ አውላቂ ማለት አይደለም። አስቴር የምትደግፈው እነዚህን ነው ማለት ነው። አራዳ ከተባለ forged ሎተሪ እየሰሩ የሚያጭበረብሩ የእሷ የምትደግፋቸው አይነት ሌቦች ናቸው እዚህ የገቡት። ስለዚህ አራዳነት እንግዲህ ለአስቴር ያ ነው፣ ነውር የሆነው ነው አራዳነት ለአስቴር። ለእኔ አራዳነት ደግሞ ትሁት ነው፣ humble መሆን ነው፣ የዋህነት ነው፣ ራስን መግዛት ነው፣ ራስን ሆኖ መኖር ነው። አራዳነት ይሄ ነው ለእኔ። ስለዚህ የእሷ ቋንቋ እንግዲህ ምናልባት እንዳልኩት ነው፣ attention ኑም ጠቅላይ ሚኒስቴሩም ስላላባበሏት ያው ታለቅሳለች ታለቅሳለች። መቼ እንደሚያባብሏት አናውቅም። እየጠበቅን ነው እኛ። እመነኝ ግን አንድ ቀን ጠቅላይ ሚኒስቴሩን አግኝታ አንድ ፎቶ ተነስታ እንደውም አይቻለሁ ከነ በረከት ጋር ከነ ሌሎችም ከድሮ ባለስልጣናት ጋር እና አንዳንድ ግንኙነቶችም ውስጣዊ የማይነገሩ ግንኙነቶች ነበራት ይባላል። ያው ብቻ ያው ይገለገሉባታል ልበላት። እኔ ጨዋ ስለሆንኩ እንደሱ አይደለሁም፣ ብዙ አልዘረጥጣትም። ይገለገሉባታል እና አሁን ያንን ከአሁኖቹ ባለስልጣን ማጣቷም እንትን ብሏታል። እንግዲህ ዘመኑ ሲለወጥ ሰው እየተሻለ ሲመጣ ስልጣን ሴት ማማገጫም እንዳልሆነ እየነገሯት፣ ስልጣን ካገኙት ሴት ጋርም መማገጥ እንዳልሆነ እያወቁ እያሳወቁ ሲመጡ እንግዲህ ያንን እድል አጥታዋለች እሷ። አሁን ያ ነገር በጣም ነው የሚያንገበግባትና እንዲህ አይነት ነገሮች እንግዲህ በጣም ስለሚቆጯት፣ ምክንያቱም ታውቀዋለች፣ ቀምሰዋለች። ድሮ ስለቀመሰችው ዓለሙ ከባድ ነው። ስልጣን ይዞ ብር እጅ ላይ ይኖራል፣ የፈለግከውን ማድረግ ትችላለህ። ከነዛ ሰዎች ጋር እንደዛ ስትሆን ስለነበረ ከነዚህ ጋር መሆን አልቻለችም። ካልቻለሽ አልፎብሻል ማለት ነው።
ከነፈሰበት ቅራሪ ጋር ማን እንትን ይላል? ስለዚህ ካለፈበት እንዳለፈበት ሰው ቁጭ ማለት እኮ ነው። ጊዜ ነው። ያን ጊዜ ተጠቅማለች። አሁን ደግሞ ማለፍ ጥቅምም አይባልም። በነገራችን ላይ እንዲህ አይነት ነገር ውርደት ነው። በእሷ አማርኛ ግን ያው ጥቅሟ ስለሆነ ነው እንጂ ይሄ አይደለም። እና እርድና ለእሷ እነዛ እነዛ ነበሩ ማለት ነው። እና ይሄ ነው። ከዛ ውጭ ግን አሁን አዲስ አበባ ውስጥ ይሄ በሎተሪ ከዚህ በኋላ የሚያዞረው የእሷ ደጋፊ፣ የእሷ እንግዲህ የምትደግፋቸው አይነት ሰዎች፣ ሰገጤ ኪስ አውላቂዎች መንገድ ላይ ቢመጣብኝ መንግስትም ኃላፊነቱ I don't know ከዚህ በኋላ ማለት ነው መንግስት ማስተካከል። እኔ ከዚህ በኋላ እንደ ትላንቱ አይነት ነገር ቢደገም እኔ ነኝ የማውቀው የማደርገው። አጥኜው ሚጥሚጣ አጥኜው አይኑ እስኪያለቅስ ማለት ነው። ምን ስለሆነ ነው? ምን ስለሆነ ነው መጥቶ በገዛ ቤት ላይ? ባለጌ ናቸው። በነገራችን ላይ አስቴርና የአስቴር ቢጤ ሰዎች እንደነሱ ኢትዮጵያን ስድብ ያስተማረ ባለጌ ልንገርህ። እኔ አንዳንድ አማራ ነን የሚሉ አክቲቪስቶች፣ የአማራ ደጋፊ ነን የሚሉ፣ የአማራ አክቲቪስት ነን የሚሉ ሰዎች አፋቸው ያልተጠመቀ ባለጌ የመጨረሻ ተሳዳቢ ብልህ እኔ የአማራ አክቲቪስት ነን ባዮች ናቸው። ለአማራ እንቆራቆራለን ባይ በጣም ባለጌዎች፣ ተሳዳቢዎች፣ ነውር ካፋቸው የማይጠፋ በጣም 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 እኔ ይዘገንነኛል አንዳንድ ጊዜ። ሴቱ በተለይ ደግሞ አንተ እኔ እንደዚህ ሆነሽ እኔ ትዳርስ ታገኛለሽ ብዬ እሰጋላችኋለሁ። አፋቸው ልቅ ወንድ አያወራውም እነሱ የሚያወሩት። እና ምን አይነት ቤተሰብ ነው፣ ምን አይነት ማህበረሰብ መካከል ነው ያደጉት ብዬ ሁላ ጥያቄ ይፈጥርብኛል። የብልግና ጥግ የምትማረው፣ የነውር ጥግ የምትማረው ከእንደነ አስቴር በዳኔና ከእንደነሱ አይነቶቿ ነው፣ እሷን ከሚመስሉ ሰዎች ነው። እና ከነዚህ ሰዎች አብሮ መብላት አያስፈልግም። አብሮ መዋልም መዋዋልም መገበያየትም አያስፈልግም። እውነቱን ስናገርና ይሄን ማቆም አለበት ህዝባችን ብዬ ነው የማስበው። ከመካከል አውጥቶ እነዚህ መለየት አለበት። ይሄን ይመስላል።
አመሰግናለሁ። እንዲሁ በተያያዘ ደግሞ እንደዛው አብረን እንድትመልስልኝ የምፈልገው አንድ ጥያቄ አለ። ልክ በዚሁ መንገድ አስቴርም ቢሆን እንዲሁም ደግሞ እነ መጋቢ አዲስ አማርኛ የማይችሉ በሚል ንግግር በተለያየ ቋንቋ ሊሆን ይችላል፣ ማለትም ይሄ አነጋገር ዘዬ ሊሆን ይችላል። አማርኛ የማይችሉ እያሉ አማርኛ የማይችሉትን ወይም ደግሞ ከአማርኛ ተናጋሪ ውጭ የሆኑትን ሲያብጠለጥሉ በተለያየ መንገድ እናያለን ማለት ነው። ስለዚህ ይሄ ነገር ምን ማለት ነው? ስልጣን መያዝ ያለበት፣ ከተማ ውስጥ መኖር ያለበት፣ ኃላፊነት ላይ መቀመጥ ያለበት የግድ አማርኛ የሚችል ሰው መሆን መቻል አለበት።
በመሰረቱ ምን መሰለህ፣ አማርኛ ያው ጊዜ ሰጠው ቅል ድንጋይ ይሰብራል እንደሚባለው ሆኖ እንጂ እሱንም የቀረጸው ኦሮሞ ነው፣ የሰራላቸው ኦሮሞ ነው። እንደ ኦሮሞ አማርኛም perfect ሆኖ የሚያወራ የለም። በነገ ይኸው እኛ እኮ አለን፣ ምስክር እኮ ነው። ምንም እንትን የለውም። ቁጭ ብለን መነጋገር እንችላለን። አንዱ እንደውም ጀዋር በጣም የሚጠሉበት አንዱ ወይ በደንብ በአማርኛ ይመልስላቸዋል የሚፈልጉበት እና ያ የራስ ምታት ነው የሚሆንባቸው። እና ፊደል የሚያስቆጠረው ኦሮሞ ነው ኢትዮጵያን። ለማንኛውም በዚህ አጋጣሚ ያዙት፣ ቢመርም ዋጡት ትድናላችሁ። አዎ፣ ብዙ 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 ምሁራን፣ ብዙ ፊደል የቀረጹ፣ ብዙ መጽሐፍ ቅዱስን ያሳተሙ ብዙ ሰዎች፣ መንፈሳዊውንም ዓለማዊውንም የፖለቲካ ቅኝት የቀየሩ፣ መስመር ያስያዙ ሰዎች የኦሮሞ ምሁራን ናቸው። ይህን ማወቅ አለባቸው። ሁለተኛ እንግዲህ እንደዚህ አይነት ሰዎች ሰምቻለሁ፣ አፋቸው ያልተቦረሸ ምናምን አይነት ሲናገር እንትና ማን ነው እሸቱም መጋቢ አዲስ እሳቸው እንኳን ያው ጥሩ ሰው ናቸው እውነቱን ለመናገር። እኔ ግን አንዳንድ ጊዜ ያው ከአህያ ጋር የዋለች ምንድን ነው ምን ትማራለች እንደሚባለው እንደዛም ሊሆን ይችላል። ወይም ደግሞ እንግዲህ ያልሆነ ነገር አይተው ሊሆን ይችላል። ያልሆነ ነገር ሲያዩ ግን የሚመልሱበት ወይ ደግሞ በአስቴር አይነት ወይ ከሆነ ያው ውስጥህ አለ ማለት ነው፣ አልተናገርከውም እንጂ። እና ያለ መብሰልና የመብሰል ድንችን መብሰልና ለመብሰል ወቅት አይደለም የምታየው። ስለዚህ የሆነ ነገር ሲወጋቸው እሳቸውም ውስጣቸው ያለውን ነገር ነው የሚያወጡት። Anyways በስተት ሊሆን ይችላል በአፍንትን ግን ኢትዮጵያዊነት አማርኛ መቻል አይደለም። ከኤርፖርት የማያልፍ ቋንቋ ነው አማርኛ እኮ። ከዚች ከኤርፖርት ማለት ነው። ኦሮምኛን የት ሀገር ድረስ ትጠቀምበታለህ። ስለዚህ ከኤርፖርት በማያልፍ ቋንቋ ምንም መመጻደቅም አያስፈልግም። አንድ ካስፈለገም እኛ መመጻደቅ እንችላለን። እያወራን ነው። ይብላኝ ለእነሱ እንደውም ቋንቋ ጠልተው ደንቁረው በአንድ ቋንቋ ድርቅ ብለው አንድ ቦታ stuck አድርገው ለቀሩ እንጂ እኛ ቢያንስ ኦሮምኛም እንችላለን። እግዚአብሔር ይመስገን አንታማም፣ ኔፓ አይደለንም ጌዲ። ስለዚህ እና ይሄን ያህል ምንታማ አይደለንም። ግን ለእነሱ እንደ እርድና የሚታየው እንደ ብዙሃኑ በኦሮሚያ ኦሮምኛ ቋንቋ እኮ ከአፍሪካ አንደኛ ደረጃ ላይ ነው ያለው። ስለዚህ ይህን ቋንቋ እንደ ትልቅ እንደማነው እንደ ትንሽና አማርኛ እንደ ትልቅ የሚታይ አይደለም። ስለዚህ ኦሮምኛ እንደ ሀገሪቱ የስራ ቋንቋ መሆን ያለበት ነው፣ ይሆናል፣ እየሆነም ነው።
ደግሞ ይሆናል። እንዳገዛዝም እንዳመራረም እንደ ቋንቋም የብዙሃን ሕዝብ ቋንቋ የብዙሃን ሕዝብ መሪ ነው ሀገር መምራት ያለበት እንጂ ዝም ብሎ በተንኮል ፖለቲካ ማንም ስለወጣ ሀገርን ይመራል ማለት አይደለም። አማርኛ የማይችሉ ሰዎችን እንዳፋቸው ያልተቦረሸ ማለት እኔ አሁን ለምሳሌ ከዛ ሀገር የመጣ ሰው የሚያወራው አማርኛ ለእኔ እንትን አይለኝም። እውነቱን ስናገር እዚህ የለመድኩት ነው፣ ትክክል ያደግኩበትም ጤነኛው ይሄ ነው ብዬ ነው የማስበው። ያው በሀገር ደረጃም ሲወራ ትሰማለህ perfect አማርኛ የሚያወሩ ሰዎችን እና የእነሱም ገና እኮ ነው ኮልታፋነቱ አልለቀቃቸውም። ይህን ያህል አልተቦረሸም አልተቃናም የሚል እንትን የለም። ባይቦረሽም እኛ የቋንቋ ጥላቻ የለንም። በደንብ ማወቅ ያለብን እንደነሱ አይደለንም። ኦሮምኛ እኛ አማርኛ ስንሰማ በኢየሱስ ስም የሰይጣን ቋንቋ ብለን አላደግንም። እኛ አማርኛ ስንቀድስበት፣ ስናስቀድስበት፣ ስንማርበት፣ ስናስተምርበት የኖርንበት ቋንቋ ነው። እነሱ አሉ ቋንቋ ጥላቻ ልባቸውን ስላሳወረ፣ አይናቸውን ስላሳወረ፣ የውስጥ አይናቸውን በኢየሱስ ስም ይሄ ምናምን ሲሉ ነው የኖሩት። ይኸው ደንቆሮ ሆኖ ቆዩ። ስለዚህ ጥላቻ ያደነቁርሃል። በተለይ እውቀት ማግኘት ያለብህን ነገር፣ መጠቀም ያለብህን ነገር እንዳትጠቀም ያደርጋል። አሁን ለምሳሌ አንተ እኔን የምጠላኝ ከሆነ እኔ የምናገረው እውነት ራሱ ለአንተ ውሸት ነው እና በጥርጣሬ ስለምታየው፣ በሁለት አይን ስለምታየው በጥርጣሬ አትቀበለኝም ማለት ነው። ስለዚህ ጥላቻ ልብን ካሳወረ እኔ ጋር ያለ ጠቃሚ ነገር እንኳን ይቀርብሃል። ስለዚህ አሁን ሰዎች የኦሮሞ ሕዝብ ጥላቻ አይናቸውን ስላሳወረ የቋንቋው ጥቅም ቀረባቸው፣ የተማሩ ደግሞ ተጠቀሙ ብዬ ነው የማስበው። እና ይሄ ነው። እነሱም ያው እንግዲህ እሷ አይነት ሊሆኑ ይችላሉ። ቋንቋ ማንም ተሰጥቶት የተወለደ የለም፣ ተወልዶ የተማረ እንጂ። ስለዚህ ይማራል፣ እግዚአብሔር ይመስገን። ስለዚህ ምንም የሚያሳፍር ነገር አለ። ቋንቋ አለማወቅ አያሳፍርም። ድንገር ቋንቋ አለማወቅ የሚያሳፍረው ቋንቋ ላለማወቅ ልብህን መዝጋት ነው። ቋንቋን ለመልመድ ለምሳሌ አፉ እየተኮላተፈ አማርኛ ለማውራት ከመ wonderful፣ እኔ በጣም ነው የማደንቃቸው። አሁን አንዳንድ የኦሮሞ ልጆች ኮልታፋም ሆነው በኦሮምኛ ነው በጣም አፋቸውን የፈቱት፣ የሚማሩትም ያደጉበትም፣ ግን አማርኛ ለመናገር ሲሞክሩ appreciate ነው ማድረጋቸው። ጨለምተኞች አይደሉም። አይናቸውን ጥላቻ አላሳወረውም። ስለዚህ በደንብ ማወቅ አለባቸው፣ ደጋግሞ በደንብ ማወቅ አለባቸው ብዬ ነው የማስበው። ዋናው ምንድን ነው እንግዲህ ሰው ኦሮምኛ ካወቀ እነሱ በአማርኛ የጠነሰሱትን ተንኮል በኦሮምኛ ሁሉም ታሪካቸውን ውሸታቸውን ያቀባቸዋል። ስለዚህ ኦሮምኛ እንዲታወቅ አይፈልጉም። ምክንያቱም የኦሮሞን ስም ያጠለሹት፣ የኦሮሞን ማህበረሰብ ያጠለሹት በአማርኛ ቋንቋ ነው። ስለዚህ ሌላው ማህበረሰብ ኦሮምኛ አውቆ ከኦሮሞ ሕዝብ ጋር መግባባት ከቻለ የእነሱን ውሸት፣ የውሸት ድርሳን፣ የውሸት ገድል፣ የውሸት ታሪክ በኦሮምኛ ብዙ ሚዲያ ላይ ስለሚነገር ያ ይታወቅባቸዋል። ስለዚህ ስለሚታወቅባቸው ቀድሞ ነው መከላከያ ነው። ሳይቃጠል በቅጠል የሚባል ነገር አላቸው ለተንኮል ለተንኮል። ስለዚህ እንደዛ ነው፣ ሳይቃጠል በቅጠል የሚል ተረት ስላላቸው ቶሎ ቶሎ ሰው በእንደዚህ አይነት ነገር aware እንዳይሆን፣ እንዳይነቃ የሚሰሩት ስራ ነው እንጂ ሌላ ምንም motive አላቸው ብዬ አላስብም።
አመሰግናለሁ። አሁን ወደ መንፈሳዊው ጥያቄ እጠይቃለሁ ወይም ደግሞ ይሄዳለሁ። አንድ ሰው ነው ይህንን ሀሳብ የሰጠኝ ማለት ነው። እስቲ ከፌ የእኛን ልጆች ወይም ደግሞ የኦሮሞዎችን አገልጋዮችና የሌላ ሰዎችን ደግሞ ህይወት ማለትም አገልጋዮችን ልዩነታቸውና አንድነታቸውን ይንገረን አለ። For example የድሮዎቹን አገልጋዮች ስንመለከት ጉዲና ቱምሳን እንመለከታለን። ጉዲና ቱምሳን ስንመለከት በስነ መለኮቱ ትምህርቱ ትልቅ ስራ የሰራ ነው በአፍሪካ ላይ፣ እንዲሁም ጀርመን ውስጥ ራሱ ያንን ነገር still ያጠኑታል። ነገር ግን ለህዝቡ ለመብታቸው እንዲሁም ደግሞ ለእውነት ሲል ደግሞ እየታገለ ያለፈ ሰው ነው። Reverse ደግሞ ስንመለከት ሌላ ነገር እንመለከታለን። አሁን ያሉትን አገልጋዮች፣ የኦሮሞ አገልጋዮች እና ሌሎች አገልጋዮች እንዴት ታያቸዋለህ?
አንድ የሆነ ገላትያ ላይ ያለ ቃል ትዝ ይለኛል። በተለይ ያው ስለ ክርስቶስ ቢናገርም እዚህ ይሰራል እና እናንተ የገላትያ ሰዎች ይላል፣ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። እና እንግዲህ አዚም ያደረጉባቸው እነዛን የገላትያ ሰዎች ክርስቶስን እንዳያዩት ሕግ አስተማሪዎች ናቸው። አትብላ፣ አትቅመስ፣ አትጠጣ፣ እንደዚህ አታርግ፣ ምናምን፣ እነዚህ ታልክ ትሞታለህ፣ እንዲህ ካረክ ትሞታለህ፣ እንዲህ ካረክ ትሞታለህ የሚል የአዚም ትምህርት። አዚም አደረገባችሁ ሲል አዚሙ ሕጉ ነው። አዚም አድራጊዎቹ ደግሞ ሕግን የሚያስተምሩ ናቸው። እና የኦሮሞ መንፈሳዊያን አገልጋዮች በተለይ ጴንጤ ነን ባዮች ላይ እኔ ትንሽ አንዳንድ እንትኖች በጣም ልናገር እወዳለሁ። ይሄ ቀን ቀን ኒቆዲሞስ፣ ማታ ማታ ደግሞ የኢየሱስ ተማሪ ደቀ መዝሙር የሚመስሉ ሰዎች አሉ። ይሄን አስተካክሎት ማታም የኢየሱስ ቀንም የኢየሱስ ሆነ ህዝብህን ማገልገል ትችላለህ። ይሄ ቀን ቀን የጌታ ማታ ደግሞ በድብቅ መጥቶ እኔ እኮ እንዲህ ሆኜ ምናምን ጅቡቲ ያወራል። በጣም እኔ አንዳንድ ጊዜ በጣም በቃ ልቤ ይጨነቃል። በተለይ መጥተው በስውር መጥተው ያገኙሃል ምናምን እንደዚህ ችግራቸውን ያወሩሃል። ገኬት የኔ ኦሮሞ ማልቴ ማልቴ ማለት ከዛ የሆነ የህዝብ ጉዳይ ላይ አንድ ሆነ ለመስራት ምናምን ስትለው አታገኘውም። ያን ነገር ያን unity fake ነው ማለት ነው። ማለትም ቀን ቀን የህዝብ ናቸው፣ ማታ ማታ ደግሞ ሌላ ናቸው። ወይም በድብቅ ደግሞ የጴንጤ ናቸው፣ የኦሮሞ ናቸው። በግልጽ ደግሞ ያንን ነገር ሲቃወሙት ነው የምታየው። ይሄ ነገር እንደዚህ በቀላል እዚህ የደረሰ አይደለም። እንዳልከው ቅድም ትልልቅ መንፈሳዊ አባቶች ዋጋ ከፍለውበት እዚህ የመጣ ነው። ለህዝብ መቆራቆር ደግሞ መጽሐፍ ቅዱሳዊ ነው። እኔ ባለፈው አንድ መጽሐፍ ቅዱስ አጥፍተውታል። እዚሁ የነዚህ የሚዬ ወገኖች interview ሁለቱም ጋር አጥፍተውታል። የኔታ ቲዩብ ላይ አጥፍተውታል። አንድ የኛ ቲቪ ነው ምናምን የሚባለው እሱም ላይ አጥፍተውታል። እዛ ላይ የተናገርኩት ምንድን ነው? ለወገኖች መቆራቆር፣ እኔ አሁን ለኦሮሞ መቆራቆሬ መጽሐፍ ቅዱሳዊ ነው ብዬ ነው የማምነው። ምክንያቱም ብዙ ጊዜ ተናግሬያለሁ፣ ሌላው ይቅርና ግን እዛ ላይ ያወራሁትን ነገር ያጠፉበትን purpose ልንገርህ። ከኢየሩሳሌም የመጡ ከግሪክ ከመጡ አይሁዶች ጋር በኢየሩሳሌም ያሉ አይሁዶች መካከል ማጉረምረም ተፈጠረ ይላል እና ከግሪክ የመጡ ሰዎች ደቀ መዛሙርቶች ተቆጡ። አማኝ ናቸው፣ ይሲ ደቀ መዛሙርት ናቸው። ተቆጡ። ለምን ነው የሚሆነው? እንዲህ መበለቶቻችን ተበድለውብናል ብለው ተቆጡ፣ አጉረመረሙ ይላል። ከዛ ሐዋርያቱ ተነሱና እንዴ እኛ ቃሉን ጥለን ማዕድን ማገልገል ማለት እንጀራን ገበታን ማስተናገድ ተገቢ አይደለም። ለገበታ የሚያስተናግዱ የሚያስተውሉ መንፈስ ቅዱስ የሞላባቸው ጥበብ የሞላባቸው ስንት ሰዎች ለካ ገበታ ማደልም የመንፈስ ቅዱስ ስጦታ ነው። አይ ኢትዮጵያን በሐሰት ፖለቲካ የሚመሯት መንፈስ ቅዱስ የሌላቸው ሰዎች ናቸው ማለት ነው። በሌላ አማርኛ በተንኮል የተከፋፈሏት ኢትዮጵያን መንፈስ ቅዱስ የሌለባቸው ሰዎች ናቸው። እግዚአብሔርን መፍራት የሌለባቸው ማስተዋል የሌለባቸው ናቸው። መንፈስ ቅዱስ ያለበት ሰው ቢኖር ግን ፍትህን ነው የሚያወራው፣ ሁሌም እኩልነትን ነው የሚያወራው፣ አንድነትን ነው የሚያወራው እንጂ ይሄ ርስቴ ብሎ ይሄ የአንዱን መሬት ቀምቶ መሰየም ባትጋራኝ እያሉ መሬት ክርስትና እያነሱ የኖሩ ባለስልጣናት ናቸው ያሉ ነው እኮ። እነ ምኒልክ ምን ሰርተው ነው? መሬት ክርስትና አንስተዋል አለን። መሬት ክርስትና ካነሱ ምን ማለት ነው? እነዚህ ሰዎች መንፈስ ቅዱስ የሌለባቸው የመሬት ሽሚያ ያለባቸው መሬት የሚሻሙ ርስቴ ናቸው ማለት ነው። አየህ አሁን ስለዚህ እነዚህ ሰዎች ምንድን ናቸው? ባዶ ውሃ የሌለባቸው ምንድን ናቸው? ደመናዎች ናቸው ማለት ነው። ገባ? ከወደ ኃይለ ሥላሴም ቅድም ለይስሐቅ ስነግሮ ነበር አብረ ቁጭ ብለንና እንደውም ኃይለ ሥላሴ ፖለቲካ ሲመሩ ይባላል ከአንድ ከነቀምት የመጡ የኤበሳ አባስ ወይም የሳሚ አባት ናቸው። ሳሚ ብርሃኑ አሁን ሚኒሶታ ያልኩ ልጅ ምናሉ ኃይለ ሥላሴ ሀገር ሲመሩ ፖለቲካ ሸዋ ምን ዘፈነ ብለው ነው የሚቃኙት ፖለቲካቸውን አሉ። የነቀምቴ ሰው ናቸው፣ ትልቅ ሰው ናቸው። ሉበ ብርሃኑ ይባላሉ። እዚህ መካነ ኢየሱስ ናቸው። አለመቀበል አልችልም። ይሄንን በጣም እውነት ነው ማለት ነው እና ይሄ ቅንነት አለበት ህዝቡ ገብቶሃል። ፈጣሪውን የሚወድ ህዝብ ስለሆነ ቢያንስ ይሄኛውን ህዝብ መስማት ጠቃሚ እንደሆነ ያውቁታል። እና በነገራችን ላይ ኢትዮጵያ ውስጥ ኦሮሞን ሳይዝ ኦሮሞን ያጠቃ ኦሮሞን የሰበረ ኦሮሞን የመራ መሪ የለም፣ ወደፊትም አይኖርም፣ እመኑኝ አይኖርም። ስለዚህ መንፈስ ቅዱስ የሌለባቸው ሰዎች ሲመሩ ለካ ምግብ እንኳን ለማደል አድሎ ይደረጋል። ለዚህ ነው አድሎ እየተደረገ የህዝብ መሬት እየተዘረፈ ቀማኛ እየበዛ ምስኪኑን ህዝብ እየበደሉ እየተበደለ የኖረው ለምንድን ነው? ባዶ ሰዎችና እግዚአብሔር መፍራት የሌለባቸው ማስተዋል የሌለባቸው መንፈስ ቅዱስ የሌለባቸው ሰዎች ሲመሩ ነው ማለት ነው። ስለዚህ ይህ ሁሉ አድሎና መድሎ ሌብነት በኢትዮጵያ አመራር ውስጥ በነገስታቱም ይሁን በመሪዎች እስከ እንግዲህ እስካለንበት ጊዜ ድረስ ይህ ሁሉ ጦርነት የሚመጣው ለምንድን ነው? ፍትህ በማጣት ነው። ፍትህ ለማድረግ ለካ መንፈሳዊነት ያስፈልጋል። እግዚአብሔርን መፍራት ጥበብና ማስተዋል ያስፈልጋል። እና እነዛ ደቀ መዛሙርት ለህዝባቸው ቆሙ፣ no አሉ። ምክንያቱም በቃ አንጸልይም ሁላ ማለት እንደማለት እኮ ነው። No በቃ
ሰዎች ጥሩ አንደበት ያላቸው፣ ጥሩ ልቦና ያላቸው፣ ጥሩ የትምህርት ደረጃ ያላቸው ወደኋላ ቀርተው በቃ ሰገጤ ሰገጤው ከፊት ነው ያለው። በሀሳብ አልተግባባኸኝም ብሎ ሊፈነክትህ የሚነሳ ማለት ነው። በቃ ይፈነክታል፣ ምንም ችግር የለበትም። ሁሉም ላይ ደግሞ የበታችነት complex አለባቸው። ምንም ልናደርግ አንችልም። በግልጽ አማርኛ መናገር አለብን። በቃ እንዴ ለትዕግስትም ልክ አለው።
አክብረሃቸው ያከበርካቸው አይመስላቸውም። አስቁመውህ ጥያቄ ሲጠይቁህ መልስ ሲሰጣቸው አሀ እኔን ስልጣኔን አላከበርሽም ምናምን ይሉሃል። በተለይ የኔ አይነት ሰው my dear ማስረዳት አይችልም። ለምን እኔ ለአንድ ሲደመር አንድ ሁለት ቀጥታ ነገር ነው በቃ የምናገረው። What I feel, what I speak it out, what I act is the same, so I can't pretend, I can't.
እንግዲህ እንደሰማችሁት ነው። አስቴር በዳኔ ሰገጤ ሰገጤዎቹ ፊት ለፊት ሆነው የተማሩት የተማሩት ከኋላ ሆነዋል አለች። ሌላ አማርኛ አልነበራትም ወይ? አስቴር በዳኔ ማንን ነው specific ለማድረግ የሞከረችው? ለምንድን ነው ሰገጤ የሚለውን word ተጠቅማ ሰውን provoke ማድረግ የፈለገችው? ይሄ አስተሳሰብ አሁን የመጣ ነው ወይስ ከበፊት ጀምሮ ሰገጤዎች እያለ? በግልጽ አማርኛ ልናገር፣ አስቴር በዳኔ እዚህ ጋር ልትነግረን የፈለገችው የኦሮሞ ብሔር ተወላጆችን ሰገጤ ብላ ነውር ነው። ብዙ የተማሩ፣ ብዙ የሚያውቁ፣ ብዙ እውቀት ያላቸው፣ በጣም ብዙ። አንቺ እንዳልሽው ደግሞ በበታችነት ስሜት የበታችነት ስሜት እንዲኖር ተደርጎ የተሰራው በማን ነበረ? በጣም ያሳፍራል። ሰውን provoke ማድረግ በጣም ያሳፍራል። ሌላውን ደግሞ ስሙት።
እኛ የአዲስ አበባ ልጆች ነፃ አውጪ ማህበር ምናምን የሚል አልመሰረትም። ብንሞት ብንሞት ያ ማነው ሰገጤ መጥቶን ባለፈው ስንት የአዲስ አበባ ልጆች የእንትን ልጆች የምናምን ብሎ አፉን ከፍቶ ያው እስካሁን ድረስ በሰላም እየኖረ ነው አይደለ? እና በጣም ከባድ ነው። በ system ደረጃ ነው እየተደረገ ያለው። ያሳዝናል። በጣም እውነቴን ነው የምነግርህ።
እኔ ነኝ የታመምኩት ወይስ ምን ለማለት ፈልጋ ነው? ምን ልትነግረን ነው? Okay፣ ማን ነው የሚባለው ሰውዬ መጥፎ ንግግር ተናግሯል። እኔም ፖስቼዋለሁ። ነውር የሆነ ነገር ተናግሯል። እዚህ ቦታ አደርሳለሁ ብሎ ስላላሰበ ሊሆን ይችላል። ጥሩ አማርኛ መርጣ አንድ ሰውዬ ነበረ መጥፎ ንግግርን ተናግሮ እንኳን ፓርላማ መጥቷል፣ እንዲህ መሆን አልነበረበትም ከማለትና ሰገጤ ብለሽ መጀመሪያ ላይ ሰገጤዎች ናቸው። Okay፣ ቀጥሎ ይህንንም ሰገጤ ስትይ ጠቅለል ላድርግልሽ፣ የኦሮሞ ተወላጆችን ሰገጤ ብለሽ ተሳድበሻል። Provoke ነው፣ ነውር ነው። በዚህ አላቆመችም አስቴር፣ ስሟት።
ምንም የከተማውን ሕዝብ ስነ ልቦና የሚያውቅ ሰው አይደለም። ከቀበሌ ጀምሮ መንገድ ላይ ሁሉም የሚያስተናግድህ even ሁሉም ቦታ አሁን በተለይ በጣም የተለያየ ካፍቴሪያም ብትገባ አስተናጋጆች ሆነው እና በጣም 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 ከባድ ነገር ነው። ስነ ስርዓት የላቸውም። በአብዛኛው በግልጽ ነው የምነግርህ። ሰው አያከብሩም። በጣም ሰው አያከብሩም። ከተሜ ጠል ናቸው። በራስህ ጉዳይ እንኳን ከሳክ በእነሱ ቋንቋ ወይ የሳክ ነው የሚመስላቸው እና ይሄ ከብሔር ምናምን አስተሳሰብ ያለፈ ነው። ምክንያቱም በርከት ያሉ ናቸው። ከተለያየ ቦታ ነው የሚመጡት፣ ከተለያየ የሀገሪቷ ክፍል ነው የሚመጡት። ለምን ግን በዚህ ልክ እንደናቁን እኔ አላቅም።
ሰውን በዚህ መጠን እያዋረዱ፣ ሰውን በዚህ መጠን እየናቁ ሰው እንዴት እንዲያከብርሽ ትፈልጊያለሽ? በአንቺ መልእክት ውስጥ ምናልባት የብዙዎች አስተሳሰብ ሊሆን ስለሚችል ካፍቴሪያምም ያለውን parking ላይም የሚሰራውን ሌላውንም እየናቅሽው ሀገሪቱ ለአንቺም ለነሱም እኩል ነች። እንዴት ነው ይሄንን ህብረተሰብ ንቀሽው፣ ይሄንን ህብረተሰብ አዋርደሽው ከተሜ ጠል ናቸው? ምን እየተከናወነ ነው?
በጣም ነውር ነው። እጅግ በጣም ነውር ነው። ይግባሽም አይግባሽም ያደረግሽው ነውር ነው። ለመከበር መጀመሪያ ማክበር አለብሽ። ለመወደድ መጀመሪያ መውደድ አለብሽ። ሰውን provoke አርገሽ ሰውን በጥላቻ ውስጥ ከተሽ ክብር አይመጣም፣ ደህንነት አይመጣም። ንግግርሽ በራሱ የጥላቻውን መጠን ከፍ እንጂ ዝቅ አያደርገው። ከንግግርሽ የምረዳው ክፉ ጥላቻ ውስጥሽ እንዳለ ነው።
እንጂ የፖለቲካ ተንታኝ ሆነን ወይ ከሌላው ሕዝብ የተለየ እውቀት ኖሮን ወይ ደግሞ የሆነ ነገር ሆነን አይደለም። ለአንድ ጓደኛችን እንደምናወራ አድርገን ነው የምናወራው
ማለት ነው። ዛሬ just በወቅታዊ ጉዳዮች ላይ ልናወራ ነበረ ወደ ስቱዲዮ የገባነው፣ ግን ስቱዲዮ ልንገባ ስንል ያጋጠመን ነገር ረብሾናል። ስለዚህ በዚህ ጉዳይ እናውራ ብለን ለተመልካቾች ነው share ያደረግነው ማለት ነው። እና just የተሰማንን የሆነውን የምናሳይበት
የሆነውን የኖርነውን ለአንድ ጓደኛችን እንደምናወራ አድርገን ነው የምናወራው እንጂ የፖለቲካ ተንታኝ ሆነን ወይ ከሌላው ሕዝብ የተለየ እውቀት ኖሮን ወይ ደግሞ የሆነ ነገር ሆነን አይደለም። ክብሪት በቃ የለም እንደ አንድ መስተካከል ያለበት ሀሳብን ይሄ ይስተካከል የሚል ክብሪት ነው የምንጭረው። So ክብሪቱን የሚጭረውን እሳት መንግስትም ይሙቀው ህዝብም ይሙቀው፣ ብቻ የተሻለ ነገር እንስራበት።
በጣም ነው የሚገርመው። ይሄንን የማወራው አለች ልክ ለጓደኛ ለምናምን እንደሚነገር የተሰማንን የኖርነውን እየኖርን ያለነውን ነገር ለማሳየት ነው። እኛ አለች ክብሪት ነው የምንጭረው። የሐሳብ ክብሪት ለማለት ፈልጋ ሊሆን ይችላል። ጎበዝ፣ ሚዲያ ላይ ወጥተን የምንናገራት እያንዳንዷ ነገር ዘር ነች፣ የምትዘራ ዘር ነች። ቀኗን ጠብቃ ትበቅላለች። ሰገጤ ያልሽው ቀኑን ጠብቆ ይበቅላል። እንዲህ አይነት ንግግር ሚዲያ ላይ አይነገርም። አንቺ እሳቱን ጫርሽው፣ ህዝብም ይሙቀው መንግስትም ይሙቀው፣ ከዛ በኋላ የኔ ጉዳይ አይደለም ብለሻል። በምን ያህል ህሊናነት በምን ያህል የአስተሳሰብ ሂደት ውስጥ ብታልፊ ነው እንዲህ አይነት ቆሻሻ ሀሳብን አንስተሽ እሳት ጭረሽ ቢፈልግ ህዝብ ይሙቀው ቢፈልግ መንግስት ይሙቀው ማለት? ሰውን በብሔሩ በማንነቱ አዋርደሽ ሰድበሽ ንቀሽ እሳት መጫር ነው ማለት አይደብርም? እንደገና ሌላ የምትናገረው ነገር አለ። በነገራችን ላይ እኔ ብዙውን አላወራም። የራሷን ንግግር በራሷ ንግግር እንዴት ወጥመድ እንደሆነባት ይሄ አሁን በቀደም ያወራችው ነው። ከዚህ በፊት በኦርቶዶክስ ውስጥ ደግሞ ተደብቃ በባንዲራ ውስጥ ሆና ያስተላለፈችው መልእክት wrong ነው። በቃ wrong ነው። Totally በጣም wrong ነው። ከራሷ አንደበት ስሙት።
በደንብ እያሸተትኩት የመጣሁት ነገር አለ።